በዚህ ከተማ ውስጥ ከ300 ዓመታት በላይ ሲኖሩ እስከ ዛሬ ድረስ ጠንቋይ መሆናቸውን ማንም እንዳላወቀና በድብቅ የሚያደርጉት ነገር እንደሆነ ትነግራታለች። ከልብሱ በተጨማሪ ዴመን ጫካ ውስጥ ትቷት ሲሄድ ረስቶት የሄደውን ክሪስታልም አብራ ትሰጣታለች። እቤቷም ደርሳ ወደ ቤቷ ለመግባት ስትሞክር በሩ ክፍት ቢሆንም ቫምፒር ስለሆነች አላስገባም ይላታል። ዴመን ግን ዛክ ከዚህ ከተማ ከለቀቀ እንደቆየና ከአሁን በኋላ እንደማይመለስ ይነግራታል። በተጨማሪም ቨርቬን ፈልጋ ከሆነ እሱ ሊያቀርብላት እንደሚችል ይነግራታል። ቪኪ በድጋሚ ተመልሳ በመምጣት ኤሌናን አንገቷን በመንከስ ደሟን መጠጣት ጀመረች። ስቴቨንም ሹል እንጨት በመያዝ ወደ ቪኪ ጋር ይመጣና ሆዷ ላይ ሰክቶባት ይገላታል። በዚህም ፎቶ ላይ ኤሚኒ ቦኔት የተባለች ከ100 ዓመታት በፊት የነበረች የቦኒ ሰባተኛ አያት እንመለከታለን። እንዲሁም በፎቶ ላይ ኤሚኒ በአንገቷ ላይ አሁን ቦኒ የያዘችውን ክሪስታል አድርጋው ነበር።
ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ The Vampire Diary ክፍል 8ን ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። በክፍል 8 የመጀመሪያዎቹ ትዕይንት ላይ ስቴቨን ቤት ውስጥ ቁጭ ብሎ ነበር። ነገር ግን የአንዲት ሴትን ድምፅና እቤት ውስጥ ቫምፒር ገብቶ በፍጥነት ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስ ይመለከታል። በዚህም ነገር ግራ ተጋብቶ ዴመን መሰለውና የዴመንን ስም መጣራት ጀመረ። ወዲያውኑ ግን አንዲት ቫምፒር ከኋላው ትመጣና ገፍትራው መሬት ላይ ትጥለዋለች። ስቴቨንም ይህችን ቫምፒር ሲመለከታት ሌክሲ በማለት ጠራትና ሁለቱም ተሳሳቁ። ከዛም ስቴቨን ከመሬት ላይ በመነሳት ያቅፋትና እንደናፈቀችው ይነግራታል። ሌክሲም ስቴቨን ዛሬ ልደቱ ስለሆነ እሱ ልታከብርለት እንደመጣች በመናገር መልካም ልደት ትለዋለች። ለደቂቃዎችም በዚህ መልኩ ከተነጋገሩ በኋላ ሌክሲ ለስቴቨን እዚህ ከተማ ውስጥ ብቻውን ከሚኖር አብሯት ወደ ሌላ ከተማ ሄደው እንዲኖሩ ትጠይቀዋለች። ስቴቨን ግን ኤሌና የተባለች ሴት እንደተተዋወቀና ትቷት ሊሄድ እንደማይችል ይነግራታል። ሌክሲም ከዚህ በፊት ስቴቨንን በፍቅር ካትሪና እንደጎዳችው ስለምታውቅ በድጋሚ በኤሌና እንዳይጎዳ እንዲጠነቀቅ ነገረችው። በቀጣዩም ትዕይንት ስቴቨን፣ ጀርሚ፣ ኤሌናና ማት ተራ በተራ እየገቡ የካርሎይን እናት የቪኪን መጥፋት አስመልክቶ ጥያቄ እየጠየቀቻቸው ነበር። ጀርሚም ዴመን ባናዘዘው መሰረት ከዚህ ከተማ ለቃ እንደምትሄድና ከአሁን በኋላ ወደዚህ እንደማትመለስ ነግራኛለች ይላታል። በተመሳሳይ መልኩ ማትም ልክ እንደ ጀርሚ ከዚህ ከተማ ወጥታ ይሆናል በማለት መላምቱን ያስቀምጣል። በተጨማሪም ምናልባት የጠፋች ቀን ስቴቨን እያፈላለጋት ስለነበር እሱ የሚያውቀው ነገር ይኖራል ጠይቁት በማለት ወደ እሱ ጣቱን ይጠቁማል። የካርሎይን እናትም ስቴቨንን አስገብታው የሚያውቀው ነገር እንዳለ ስትጠይቀው በቪኪና በጀርሚ መካከል የፍቅር ግንኙነት ስላለ ኤሌና ደግሞ ወንድሟ ጀርሚ ትምህርቱን ትቶ ሙሉ በሙሉ ሀሳቡን ቪኪ ላይ ስላደረገ እንዳናገርላት ጠይቃኝ ስለሆነ ነው በማለት ቃሉን ይሰጣል። ሁሉም ቃላቸውን ሰጥተው ሲጨርሱ ወደ ቤታቸው ጉዟቸውን ጀመሩ። ስቴቨንም ኤሌናን ውጭ ላይ ያገኛትና ወደ እሷ ጋር በመጠጋት ስለ ግንኙነታቸው ሊያናግራት ሞከረ። እሷ ግን ከአሁን በኋላ ሁለቱ አብረው ሊቀጥሉ እንደማይችሉ በመናገር ትታው ትሄዳለች። በተመሳሳይ ሰዓት ሌክሲ እነ ስቴቨን ቤት ውስጥ ተኝታ ነበር። ከእንቅልፏም ስትነቃ ከጎኗ ዴመንን ታገኘዋለች። ዴመንም ሳይጠብቀው ወደዚህ መጥታ surprise እንዳደረገችውና ምን ፈልጋ ወደዚህ ከተማ ተመልሳ እንደመጣች ይጠይቃታል። ሌክሲ ስቴቨንን የልብ ጓደኛው አድርጋ ትወደዋለች። በተቃራኒው ደግሞ ዴመንን ትጠላዋለች። እናም አሁን ላይ በንግግራቸው መካከል ጸብ ይነሳና ዴመን ሳያስበው ሌክሲ በፍጥነት ካልጋዋ ላይ በመውረድ ታንቀዋለች። እንዲሁም እሷ ዴመንን በብዙ እጥፍ ዕድሜ እንደምትበልጠውና ከሱ የበለጠ ጥንካሬ እንዳላት ትነግረዋለች። በዚህ ጊዜ ዴመን ትንፋሽ እያጠረው ይቅርታ ጠይቋት እንድትለቀው ተማጸናት። እሷም ለቀቀችው። በተመሳሳይ ሰዓት ቦኒ የአያቷ ቤት ውስጥ ወደ ትምህርት ቤት ሄዳ ለካርሎይን ክሪስታሉ ልትመልስላት እየተዘጋጀች ነበር። አያቷም ወደ እሷ ጋር ትመጣና ምንም ቢፈጠር ይህንን ክሪስታል ለካርሎይን መመለስ እንደሌለባት ታሳምናታለች። እንዲሁም ከእጇ ተቀብላት አንገቷ ላይ ታስርላታለች። ኤሌና ደግሞ ቤቷ ውስጥ ከአክስቷ ጀና ጋር ቁጭ ብላ ቴሌቪዥን እየተመለከተች ነበር። ጀርሚን በተመሳሳይ መልኩ እዛው ቤት ውስጥ ቁጭ ብሎ የቤት ስራውን እየሰራ ነበር። ኤሌናና ጀናም ጀርሚ ወደ ቀድሞ ማንነቱ ተመልሶ ችላ ብሎት የነበረውን ትምህርት አሁን ላይ በትክክል እየተከታተለ መሆኑን ሲመለከቱ ይገረማሉ። የካርሎይን እናት ደግሞ የምርመራ ፕሮግራሟን ጨርሳ ቢሮዋ ውስጥ ቁጭ ብላ ነበር። በቢሮዋም ስልክ ይደወልላትና ሊያናግራት የፈለገ ሰው እንዳለ ይነገራታል። እሷም ወደ ውስጥ እንዲያስገቡት ስትናገር ይሄ ሊያናግራት የፈለገው ሰውዬ ዴመን ነበር። ከዛም በእጆቹ መካከለኛ size ያለውን ካርቶን ይዞ ወደ ውስጥ ይገባል። ለካርሎይን እናትም ዛክ በስልክ ይህንን እንድሰጥሽ ነግሮኝ ነው በማለት ይሰጣታል። የካርሎይን እናትም ካርቶኑን ተቀብላው ስትከፍተው በውስጡ ቨርቬን እንመለከታለን። በተጨማሪም ለጊዜው ማግኘት የቻለው ይህንን ብቻ እንደሆነና በቀጣይ በዛ አድርጎ እንደሚልክላት ይነግራታል። ዴመን ግን ይህንን ሁሉ ነገር የሚያደርገው እሱና ወንድሙ ስቴቨን ቫምፒር መሆናቸው እንዳይታወቅባቸው ስላሰበ ነበር። ቦኒ ደግሞ ወደ ኤሌና ቤት ስትገባ ኤሌና ክፍሏ ውስጥ ተኝታ ነበር። ኤሌናም የቦኒን መምጣት ስትመለከት ከስቴቨን ጋር ያላቸው የፍቅር ግንኙነት እንደተቋረጠ ትነግራታለች። በዚህ ጊዜ ቦኒ ኤሌናን ከገባችበት ድብርት ውስጥ ለማላቀቅ ስላሰበች አንድ ነገር ላሳይሽ በማለት የክፍሉን መስኮቶችም ሆነ በሩን ትዘጋዋለች። ከዛም ከጎኗ ያለውን ትራስ በማንሳት መቀስ በመጠቀም ትራሱ ውስጥ ያሉትን ላባዎች በሙሉ አልጋው ላይ ትበትናቸዋለች። እጇንም ወደ አንደኛው ላባ ላይ አድርጋ በአይኗ ትኩር ብላ ስትመለከተው ላባው ምንም ነገር ሳይነካው አየር ላይ ሲንሳፈፍ ተመለከትን። በተጨማሪም አልጋው ላይ ያሉትን ላባዎች በሙሉ ወደ አየር ላይ አንስታ ስታንሳፍፈው ኤሌና በመገረም እየተመለከተቻት ነበር። ከዛም ቦኒ ጠንቋይ እንደሆነች ነገር ግን አያቷ ለማንም እንዳትናገሪ እንዳለቻት ትነግራታለች። በዚህ ጊዜ ኤሌና እንዴት ለእኔ ነገርሽኝ በማለት ስትጠይቃት ከማንም በላይ የማምንሽ ብቸኛ ጓደኛዬ ስለሆንሽ ነው ትላታለች። በተመሳሳይ ሰዓት ካርሎይን ትምህርት ቤት ውስጥ እየሄደች ነበር። ዴመንም ወደ እሷ ጋር በመጠጋት ሊያናግራት ሞከረ። ካርሎይን ግን ከዚህ በፊት የተፈጠረውን ነገር ስለምታስታውስ አጠገቧ እንዳይደርስ ነግራው ትታው ልትሄድ ስትል የማናዘዝ ኃይሉን ተጠቅሞ ሁሉንም ነገር እንድትረሳውና ዛሬ ማታ ሁሉም ተማሪዎች የሚሰበሰቡበት ባር ውስጥ ፓርቲ እንድታዘጋጅ ያዛታል። በተጨማሪም ከቦኒ በፍጥነት ክሪስታሉን ተቀብለሽ አምጪልኝ ይላታል። ስቴቨን ደግሞ ቤት ውስጥ ቁጭ ብሎ ነበር። ሌክሲም የሰዎችን ደም በከረጢት ውስጥ አድርጋ ታመጣና መጠጣት ጀመረች። ስቴቨንም ትኩር ብሎ ሲመለከታት የእንስሳትን ደም ለመጠጣት ለሳምንታት ያክል እንደሞከረችና 2 ሳምንት ብቻ ቆይታ እንዳቃታት ትነግረዋለች። ይህንንም እያወሩ እያለ ወደ እነሱ ጋር በመምጣት የስቴቨንን ልደት አስመልክቶ ዛሬ ማታ ካርሎይን ያዘጋጀችው ፓርቲ ላይ አብረን እንዝናና ይላታል። ስቴቨን ግን በሀሳቡ አልተስማማም ነበር። ከደቂቆችም በኋላ ዴመን ትቷቸው ሄዶ ሌክሲ ሻወር ወስዳ ሙሉ በሙሉ ልብስ ሳትለብስ በፎጣ ብቻ ተጠቅልላ ትወጣለች። ስቴቨንንም ተከራክራ ወደ ፓርቲ ቦታው ሄደን እንዝናናለን በማለት ታሳምነውና ሰዓት እስኪደርስ ድረስ ሻወር ውሰድ በማለት ወደ ውስጥ እንዲገባ አደረገችው። ነገር ግን በተመሳሳይ ሰዓት ኤሌናም ስቴቨንን ፈልጋ ወደ ቤቱ መጥታ ነበር። የቤታቸውንም በር ስታንኳኳ ሌክሲ ከውስጥ ሆና በሩ ክፍት ስለሆነ ወደ ውስጥ እንድትገባ ትነግራታለች። ኤሌናም ወደ ውስጥ ገብታ ራሷን ለሌክሲ ታስተዋውቃለች። እንዲሁም ስቴቨንን ልታናግረው እንደፈለገች በመናገር የት ነው በማለት ጠየቀቻት። ሌክሲም ሻወር ውስጥ ነው በማለት ስትመልስላት ኤሌና ሌክሲን ፎጣ ለብሳ ስለተመለከተቻትና በሁለቱ መካከል የተፈጠረ ነገር አለ ብላ አስባ ተናዳ ከቤቱ ትወጣለች። ሌክሲም ስቴቨን ከሻወር እስኪወጣ ከጠበቀች በኋላ ወደ እሱ ጋር ሄዳ እንዴት የኤሌና ፊት ከካትሪና ጋር ሊመሳሰል እንደቻለ ጠየቀችው። እሱ ግን እንዴት እንደተፈጠረ እንደማያውቅና ኤሌናና ካትሪና ውጫዊ ገጽታቸው አንድ አይነት ቢመስልም ውስጣዊ ግን ተቃራኒ ነው ይላታል። በተጨማሪም ስለ ኤሌና ቃላት እያጠረው መናገር ጀመረ። ሌክሲም ይህንን ስትመለከት ከኤሌና ያበደ ፍቅር እንደያዘው ትረዳለች። ከዛም ባር ውስጥ የተዘጋጀው ፓርቲ ተጀመረ። ሌክሲም ብቻዋን ወደ ባሩ ሄዳ መዝናናቷን ቀጠለች። ስቴቨን ደግሞ ወደ ኤሌና ጋር በመሄድ ቅድም ወደ እኔ ጋር መጥተሽ ሳታናግሪኝ ነው የሄድሽው፣ ምን ተፈጥሮ ነው በማለት ይጠይቃታል። ኤሌናም በሁለታችሁ መካከል የተለየ ነገር የተፈጠረ መስሎኝ ነው በማለት ገለጸችለት። በዚህ ጊዜ ስቴቨን በተሳሳተ መልኩ እንደተገነዘበችውና ሌክሲ ማለት ከ350 ዓመታት በላይ ያስቆጠረች ቫምፒር እና ምርጥ ጓደኛው እንደሆነች ይነግራታል። በተጨማሪም ዛሬ ልደቱ ስለሆነ ወደ ፓርቲ ቦታው አብረው ሄደው እንዲዝናኑ ጠይቃት። እሷ ግን መልካም ልደት ብላው እቤቷ መቆየት እንደምትፈልግ በመናገር ብቻውን ትልከዋለች። ወደ ፓርቲ ቦታው ስንመለስ ካርሎይን ቦኒን አግኝታት ክሪስታሉን እንድትመልስላት ጠየቀቻት። ቦኒ ግን ክሪስታሉን እንደምትፈልገውና ልትመልስላት እንደማትችል በመናገር ትታት ልትሄድ ስትል ካርሎይን በጉልበት ከአንገቷ ልትወስደው ሞከረች። ነገር ግን እሷንም ልክ እንደ ዴመን ገና ክሪስታሉን በእጇ ስትነካው ያቃጥላታል። ከዛም ወደ ዴመን ጋር ትሄድና ልትቀበላት እንዳልቻለች ትነግረዋለች። ዴመንም ካቃተሽ እንኳን ሰርቀሽ አምጪልኝ በማለት ሲልካት ከአንገቷ ላይ ለመውሰድ ብትሞክርም እንዳቃጠላትና ያንን የማይረባ ክሪስታል ከሚያፈላልጉ ከእሷ ጋር ዘና እንዲል ትነግረዋለች። ዴመን ግን ክሪስታሉ ሳይሆን የማይረባው አንቺ ነሽ በማለት ይሰድባታል። በተጨማሪም የማትረባና ጥቅም የለሽ እንደሆነች ነግሯት ሲሄድ ካርሎይን ልቧ ይሰበራል። ከዛም ዴመን በዚህ ነገር ተናዶ ወደ ውጭ ሲወጣ ውጭ ላይ እዛው ባር ውስጥ እየተዝናኑ የነበሩት ፍቅረኛሞች ተደብቀው ሲሳሳሙ ይመለከታል። ወደ እነሱ ጋርም በመጠጋት ወደ ቫምፒርነት ተቀይሮ ወንዱን ነክሶ ይገለዋል። ሴቷን ደግሞ ሲያንቃት ተመለከትን። በቀጣዩም ትዕይንት ፓርቲው ቦታ ላይ ስቴቨን ከሌክሲ ጋር pool እየተጫወተ ነበር። ኤሌና ደግሞ ስቴቨንን ብቻውን መተው ስላልፈለገች ወደ ፓርቲ ቦታው ትመጣለች። ዴመንም የኤሌናን መምጣት ሲመለከት ወደ እሷ ጋር ጠጋ ብሎ ስቴቨን ከሌክሲ ጋር ደስተኛ እንደሆነ በማሳየት ሊያስቀናት ሞከረ። ኤሌና ግን ስለ ወንድሟ ጀርሚ ጥያቄ መጠየቅ ጀመረችና ጀርሚ 100% ወደ ድሮ ማንነቱ እንደተቀየረና ድሮ ይጠቀመው የነበረውን እጽ እንኳን አሁን ላይ መጠቀም እንዳቆመ ትነግሯለች። እንዲሁም ይህ ሁሉ ነገር ሊፈጠር የቻለው ምን ብሎ አናዞት እንደሆነ ስትጠይቀው የሚጎዱትንና መጥፎ ነገሮችን ሁላ እንዲረሳ ስላደረግኩት ነው ይላታል። ሌክሲ ደግሞ መጠጥ ለመጠጣት ወደ barman ኡ ጋር ትሄዳለች። ለ barman ኡም ሶስት መጠጦች እንዲቀዳላት ስትጠይቀው የዚህ ከተማ ነዋሪ መሆኗን የሚያሳይ መታወቂያ እንድታሳየው ጠየቃት። እሷ ግን የማናዘዝ ኃይሏን በመጠቀም ስለ መታወቂያው እንዲረሳና መጠጦቹን ሳያስከፍላት እንዲሰጣት ታደርገዋለች። ከዛም መጠጦቹን በመያዝ ወደ ኤሌና ጋር ትሄድና ስለ ስቴቨን ጥሩ ነገሮችን በመናገር ይቅርታ እንድታደርግለት ጠይቃታለች። እንዲሁም እንደሚያፈቅራትና እሷም ከወደደችው ይህንን እድል እንዳታጣው ነግራት ትታት ትሄዳለች። ኤሌናም የሌክሲን ንግግር በመስማት ወደ ስቴቨን ጋር ትሄድና አብረው pool መጫወት ይጀምራሉ።
በተመሳሳይ መልኩ እዛው ባር ውስጥ ማት ቁጭ ብሎ መጠጥ እየጠጣ ነበር። ካርሎይንም ልቧ ተሰብሮና ከመጠን በላይ በመጠጣቷ ምክንያት ሰክራ ወደ ማት ጋር ትመጣለች። ለማትም እያለቀሰችና ዴመን ያላትን ነገር እያስታወሰች ራሷን ዝቅ በማድረግ መሳደብ ጀመረች። እንዲሁም ወደ ቤቷ መሄድ እንደምትፈልግና እንዲያደርሳት ጠይቃው ማት ይዟት ከባሩ ይወጣል። በቀጣዩም ትዕይንት አንድ የፖሊስ officer በባሩ አቅራቢያ እየተጓዘ ነበር። የአንዲትንም ሴት ለቅሶ ይሰማና ከመኪናው ወርዶ ድምፁን ወደሰማበት ቦታ በመሄድ ሲያጣራ ቅድም ዴመን ደሙን ጠጥቶ የገደለውን ሰው ያገኘዋል። በተጨማሪም እያለቀሰች የነበረችው የሟቹ ፍቅረኛ ነበረች። የፖሊስ officer ኡም ይህንን ሲመለከት በፍጥነት ለምርመራ ፖሊሶች ይደውላል። ከምርመራ ፖሊሶቹም ጋር አብራ የካሮሊን እናት ትመጣና ጉዳዩን ማጣራት ጀመረች። ለሟቹም ፍቅረኛ ይህንን ጥቃት ያደረሰውን ሰው ታውቂዋለሽ ወይ በማለት ስትጠይቃት ልጅቷ እንደምታውቀውና ባር ውስጥ እንዳለ ትነግራታለች። በዚህ ጊዜ የካሮሊን እናት ሌሎቹን የምርመራ ፖሊሶች ማንም ከባሩ እንዳይወጣ በማለት በሩ ላይ እንዲጠብቁ ታስደርጋቸዋለች። እሷ ደግሞ ልጅቷንና ተጨማሪ ሁለት ፖሊሶችን በመያዝ ወደ ባሩ ትገባና ለልጅቷ የትኛው ነው ይህንን ወንጀል የፈጸመው በማለት እንድትጠቁማት ነገረቻት። ይህም ነገር እየተፈጠረ እያለ ዴመን ከሌክሲ ጋር በመሆን መጠጥ እየጠጣ ነበር። ልጅቷም ወደ እነሱ ጋር ትጠቁምና የካርሎይን እናት ከሰዎቹ ጋር በመሆን ወደ እነሱ ጋር በመሄድ vervain ያለበትን መርፌ ተጠቅማ ቪኪን ትወጋታለች። ምክንያቱም ዴመን ቅድም ሰውየውን ደሙን ጠጥቶ ከገደለው በኋላ ለልጅቷ የማናዘዝ ኃይሉን በመጠቀም ይህንን ሁሉ ጥቃት ያደረሰው እሱ ሳይሆን ቪኪ እንደሆነች ስላሳመናት ነበር። እናም አሁን ላይ የካሮሊን እናትና ሌሎች የፖሊስ officer ኦች ቪኪን ይዘዋት ከባሩ መውጣት ጀመሩ። ስቴቨን ደግሞ ከኤሌና ጋር በመሆን ተከትሏቸው ወደ ውጭ ይወጣል። ትንሽ ከተጓዙም በኋላ ሌክሲ vervain ኑን ትቋቋመውና ወደ ቫምፒርነት በመቀየር ሁለቱን የፖሊስ officer ኦች ታጠቃቸዋለች። የካርሎይን እናትንም ለመግደል ወደ እሷ ጋር እየተጓዘች እያለ የካርሎይን እናት ሽጉጥ በማውጣት መተኮስ ጀመረች። ነገር ግን እየተኮሰችባት ያለችው እንጨት በሚተፋ ሳይሆን ትክክለኛን ጥይት የሚተፋ ስለሆነ ምንም አልተጎዳችም ነበር። ከዛም ሌክሲ ወደ እሷ ጋር በመጠጋት ልታጠቃት ስትል ዴመን ከፊት ለፊቷ እንጨት በመያዝ ይመጣና ይወጋታል። ሌክሲም በሞትና በሕይወት መካከል ሆና እያቃሰተች ለምንድነው ይህንን ነገር ያደረግከው በማለት ጠየቀችው። ዴመንም ይሄ የእቅዱ አካል እንደሆነ ይነግራታል። ነገር ግን ይሄ ሁሉ ነገር እየተፈጠረ እያለ ኤሌናና ስቴቨን ከርቀት ሆነው እየተመለከቷቸው ነበር።
የካርሎይን እናትም ዴመን ሕይወቷን ስላተረፈላት ታመሰግኗለች። እንዲሁም ዴመን ይህንን አጋጣሚ ተጠቅሞ ከካርሎይን እናት ጋር ያለውን ግንኙነት ያጠነክራል። እናም በክፍል 8 የመጨረሻዎቹ ትዕይንት ላይ ስቴቨን የድሮ ጓደኛውን ሌክሲን ስላጣ ዴመን ላይ ቂም ይዞበት እቤቱ እስኪገባ ድረስ ከጠበቀ በኋላ እንጨት በማውጣት ሆዱ ላይ ሰክቶበት ትቶት ይሄዳል። ዴመንም እያቃሰተና እንዴትም ተታግሎ ሆዱ ላይ የተሰካበትን እንጨት ይነቅለዋል። ማት ደግሞ ካርሎይንን ከቤቷ ይዟት በመውጣት እቤቷ ደርሶ ያስተኛትና ትቷት ሊሄድ ሲል ካርሎይን እጁን ይዛው አብሯት እንዲቆይ ትጠይቀዋለች። እሱም በሀሳቧ ተስማምቶ አብሯት እዛው ሲቆይ ተመለከተ። በተመሳሳይ መልኩ ቦኒ ደግሞ ባር ውስጥ ከካርሎይን ጋር በክሪስታሉ ጉዳይ ከተጣሉ በኋላ ወደ ቤቷ ገብታ ተኝታ ነበር። ክሪስታሉንም አድርጋው ስለተኛች በህልሟ ጫካ ውስጥ ስትሮጥና የክሪስታሉ ባለቤት የሆነችው ሰባተኛው አያቷ ኤሚሊ ከፊት ለፊቷ በመምጣት እየመጣ ነው ስትላት የካሜራው ትዕይንቶች ምሽቱ ወደ ቀን ተቀይሮና እዛው ጫካ ውስጥ ቦኒ ከተኛችበት ስትነቃ ያሳዩና ክፍል 8 እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች፣ ክፍል 8 ከተመቻችሁ ቪዲዮ like ማድረግ እንዳትረሱ። እንዲሁም ለዚህ ቻናል አዲስ የሆናችሁና ከዚህ በፊት የለቀኳቸውን የ Vampire Diary ክፍሎች ያልተመለከታችሁ ካላችሁ
ከክፍል 1 ጀምሬ ሙሉ playlist ኡን comment section ላይ አስቀምጥላችኋለሁ። እናም ገብታችሁ ተመልከቱት። በቀጣይ ቪዲዮ በክፍል 9 እስከምንገናኝ ድረስ ቸር ሰንብቱ።